የእነዚህና የበርካታ ድንቅ ባህሎች መፍለቂያ በአሞሌ ጨው መገበያየትን ቀድሞ የጀመረ እንዲሁም የገዳ ስርዓትን ላለፉት በርካታ ዓመታት ጠብቆ ለትውልድ ማስተላለፍ የቻለ ነው ቦረና። በተፈጥሮ ሀብትም ቢሆን የታደለው ቦረና የበርካታ አዕዋፍ መገኛና የቱሪዝም መስህብ ያለው አካባቢ ነው። አሁን ላይ የቦረና አካባቢን ከመሀል ሀገር ጋር በአውሮፕላን የማገናኘቱ ስራ ተጠናቆ ለምርቃት በመብቃቱ የቦረና ነዋሪዎች ደስታ እጥፍ ሆኗል።
እጅግ በጣም ነው ደስ ያለኝ። ድሮ ይሄ ቦታ ቦረና በራሱ ዝም ብሎ የዛሬ ብዙ አመት ዝም ብሎ ዲዲ ጥዩራ ይል ነበረ፣ ድሬ ጠያራ ይል ነበረ። ያ የህዝብ ምኞት ነው። ምንም ነገር የኤርፖርት ነገር ሳይታወቅ ይሆናል የሚል ድሮ እንዲህ አይነት vision ነበረው ቦረና። ያ ህልም ነበረ ለእኛ የተሳካው። እጅግ በጣም ደስተኞች ነን። ይሄን በማየታችን ዳግም እንደተወለድን አድርገን ነው የምንቆጥረው።
በጣም ደስታ ይሰማል። ይሄ ቦረና ዞን ብዙ የትራንስፖርት ችግር አለ። አሁን ሰዓት ቦረና እንደዚህ chance ያገኘ በጣም ደስታ ይሰማኛል።
በዛሬ ቀን በመድረሳችን ፈጣሪንም አመሰግናለሁ። እጅግ በጣም ደስተኛ ነን። ይሄ ነገር በመፈጠሩ ለዚህ ከተማ እንደዚህ ሀገር ተወላጅ ሰው በጣም ትልቅ ነገር ነው፣ ትልቅ እድልም ነው። በዛ ላይ ደግሞ ሀገራችንን ለማስተዋወቅ የሚጠቅም ነገር ነው የተፈጠረው። ከዚህ በፊት ወደ ቦረና ወይ ያቤሎ ከተማ መጥቶ ለማያውቅ ሰውም መጥቶ እንዲጎበኝን አድርገዋል እና ትልቅ እድል ነው፣ ሰፊ ነው። ሲቀጥል ደግሞ ለሀገሪቷም እድገት ጥሩ ነገር ጥሩ አስተዋጽኦ ያደርጋል ብዬ አስባለሁ።
ባለፉት ጊዜያት የቦረና አካባቢ ሕዝብ ብዙ ችግርን አሳልፏል። አሁን ግን የተለያዩ የልማት ስራዎች በመከናወናቸው ባለፉት ጊዜያት የገጠሙት ችግሮች አሁን ላይ ታሪክ ወደ መሆን ተሻግረዋል። በያቤሎ ከተማ የተገነባው አውሮፕላን ማረፊያም የዞኑ ነዋሪዎች ወደ አዲስ አበባ ረጅም ሰዓት ፈጅተው በተሽከርካሪ የሚያደርጉትን ጉዞ በአውሮፕላን አንድ ሰዓት ብቻ በመጓዝ ችግራቸውን በብዙ ቀርፏል።
ከዚህ አሁን ስንሄድ ብዙ ቀን ይፈጅብን ነበር። ለምሳሌ ብዙ አሮጊቶች አሉ፣ ሽማግሌዎችም ሊኖር ይችላል፣ ታማሚም ጭምር ሊኖር ይችላል። እሱ በቀላሉ ስለተፈታልን ነው።
ቦረና ብዙ ሀብቶች አሉ። ከብት አለ፣ ግመል አለ፣ ፍየሎች እና በጎች አለ እና የዱር እንስሳት እንደ ቱሪዝም የሆነው ብዙ ነገር አለ። ኤርፖርት እንዲያገኙ እንደ ህብረተሰቡም እንደ ቦረና አካባቢ በጣም chance ስለሆነ በጣም ደስታ ይሰማኛል።
ያው ብዙ ችግር ነው የሚቀርፍልን። ከዚህ በመኪና ስንሄድ መንገድ እናድራለን። መንገድ ማደር ብዙ ወጪ አለ፣ አልጋ አለ፣ ለሌባ መዳረግ አለ፣ ውጣ ውረድ አለ። አሁን direct ከዚህ ተነስተን ትንሽ ደቂቃ ሄደን ነው አዲስ አበባ የምንደርሰው። የምንፈልገውን አሳክተን ነው ወደ ያቤሎ የምንመለሰው። ስለዚህ በጣም ደስተኞች ነን።
የገዳ ፍልስፍና ምንጭ የሆነው የቦረና አካባቢ ያለውን እምቅ የተፈጥሮ ሀብት አውጥቶ ለመጠቀም በያቤሎ ከተማ የተገነባው አውሮፕላን ማረፊያ ሚናው የላቀ ነው። ፍትሐዊና እኩልነት የተሞላበት የሀብት ክፍፍል በማድረግ ረገድም የለውጡ መንግስት በርካታ ስራዎች እየከወነ ሲሆን የያቤሎ አውሮፕላን ማረፊያ ግንባታ ስኬትም አንዱ ማሳያ ነው። 1 ቢሊዮን ብር ወጪ የተደረገበት የያቤሎ አውሮፕላን ማረፊያ ግንባታ 2.3 ኪሎ ሜትር ርዝመትና 30 ሜትር ስፋት ያለው ሲሆን አውሮፕላን ማረፊያው ለትውልድ የሚሻገር ስለመሆኑ ተነስቷል።
በጣም ደስታ ይሰማኛል። ምክንያቱ ብዙ ከብቶች የገበያ ችግር ምክንያቱ በ central በጣም ሩቅ ስለሆነ አላገኙም። ስለዚህ በትንሽ ደቂቃ ሁሉም ሰው እዚህ መጥቶ ገበያ የማገኙ ይችላል። ስለሆነ በጣም ደስታ ይሰማኛል።
እንደምታዩት ጥሩ ሁኔታ ላይ ነው ያለው። ዝናብ አለ፣ ለም ሀገር ናት። መጥቶ ለማየትም ለመጎብኘትም ምቹ ናት። ስለዚህ እዚህ መጥቶ ቢታይና ያው ከሚዲያ ላይ የሚታየው ነገርና አሁን መሬት ላይ ያለው ነገር የተለያየ ነው እና ደስ የምትል ሰላማዊ ፍቅር የሆነች እና ጥሩ አቀባበል ያላት እና በራሷ ሕግ የምትስተዳደር ጥሩ አቀባበል ያላት። እንግዲህ ቦረና ክልል ሲመጣ ውሃ ስጡኝ ሲባል ወተት ነው የሚሰጠው። ያ ማለት ደግሞ አሁን የያዝኩት ነገር ወተት ነው። እንግዶችን በወተት ነው የምንቀበለው ማለት ነው። ስለዚህ ለም ሀገር ናት፣ ደስ የምትል ሀገር ናት። ኑ ጎብኙን፣ የፍቅር ሀገር ናት እላለሁኝ። አመሰግናለሁ።